አዲስ አበባን ብቻ ሙሉ ኢትዮጵያ ማጥባት የሚችል ጡት ነው ያለኝ።
50,000 ብር ነው የሚሸጠው።
ይህ ነው እቃችሁ ብዙ ጊዜ አፈር ልሶ
ሰላም ሰላም፣ የተወደዳችሁ የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት የተለመደችው like እንዳትረሳ፣ ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ፣ እንዲሁም የደወል ምልክቷን መጫኖትን እንዳይረሱ። ይመቻችሁ።
አዲስ አበባን ብቻ ሙሉ ኢትዮጵያ ማጥባት የሚችል ጡት ነው ያለኝ። አይ ነው ወደዋለሁ።
እቺ ልጅ ምን አርጊ ነው የምትሏት? ኢትዮጵያውያን ምን አርጊ ነው የምትሏት? ለምንድን ነው comment section ላይ ገብታችሁ የምትሰድቧት? መቼስ የከብት እርባታ በገጠር ሀገጠሩ በክፍለ ሀገሩ ነው ያለው፣ አዲስ አበባ ውስጥ የለም። እቺ ልጅ በዘመናዊ መልክ ይህንን ነገር ይዛ መምጣቷ ምንድን ነው ችግሩ? ለምንድን ነው የምትሰድቧት? እቺ ልጅ እኮ ያለኝን ሀብት ኢትዮጵያ ትጠቀምባት ነው እያለች ያለችው። መቼስ የማማና የሾላ ወተት መቅጠን ሳያሳስባቸው የቀረ አይመስለኝም። እሱን ችግር ልፍታ ብላ በመጣች የምን ስድብ ነው? አንዳንድ ኢትዮጵያውያን የሚፈጥርን ሰው creativity ያለውን ሰው የማታበረታቱት ነገር ያናደኛል። እህቴ በርቺ፣ በዚሁ ቀጥይ።
አይደለም ኢትዮጵያውያንን ከፈለግሽ የዓለምን ሕዝብ ሰብስበሽ ማጥባት ትችያለሽ፣ መብትሽ ነው።
የኛው ጸጉር ያው በጣም ቆንጆ ጸጉር ነው። የፔሩ ነው። 300 ግራም ነው። Frizz ነው። 26 ኢንች ነው። 50,000 ብር ነው የሚሸጠው። 300 ግራም ነው። በጣም ቆንጆ ነው። Best quality ነው። 2 ዓመት guarantee ያለው። አዎ ያው የኛ gold customer ኦች most ይሄን ነው የሚጠቀሙት።
አስባችሁታል? ለጸጉር 50 ሺህ ብር ሲወጣ ማለት ነው፣ የሰው ጸጉር ለመቀጠል ማለት ነው።
ምንድን ነው?
ገብቶልኛል ፍጽዬ።
ምን ሆኖ ነው?
የምሬን ነው። በቃ እንዴት እንደምታምር ልነግራችሁ አልችልም። ጥፍሯ ሁሉ የሚበላ ነው።
እየተቀረጸ ነው፣ live ነው።
እኮ live ቢሆንስ ገባ። ፍቅር ነው፣ ፍቅር አይደበቅም።
እና ለምን
እና ምን ያሳዘነ ቆንጆ ሴት አየህ፣ እኛም አይተናል።
ማለት እኔ አልቻልኩም እሷን ለማናገርም። በቃ ሳያት በቃ በረዶ ነው መሆኑ።
እንደዚህ ለምን ነው የምትለው?
መታች እንዴ?
ኧረ ፍቅሩን የመታኝ በጥፊ።
ፍቅሩን የመታኝ ደስ ይላል በጣም።
አዎ በጣም አዝነዋል።
ሰው ምንድን ነው አሁን አናገርካት፣ አወራሃት፣ ስልኳን ተቀበልክ?
አረ ማለት ቦታዋን እንኳን ቤቷን ምናምን ተከታትያለሁ።
አትጨነቅ bro፣ አትጨነቅ ያል ከእሷ የሚበልጥ ዓላማ ያዝ bro።
ማንዬ ይሄ የፍቅር ጉዳይ ነው። ገባ?
Motivation አይደለም የፍቅር ጉዳይ።
ይለያያል።
ቆይ እስቲ የሆንከውን ንገረን፣ ምንድን ነው የሆነው?
ማለት ቺኳ በቃ እንኳን ውበቷ አይደለም ማለት ነው፣ ጥሏ ሁሉ ይወደዳል።
እና ምን እንድናደርግልን የፈለግከው?
የውን ነገር ፈብርኩልኛ።
ደብዳቤ ጽፈህ በሆነ መንገድ
ውይ አትፈልገውም። ደብዳቤ ቢጽፍ በዚህ እድሜ
ደብዳቤ አልፏል።
አትፈልገውም።
አበድክ አይሆንም።
አይደለም ውበቷ ጥላሁን ደስ ቢለው እሱ በጣም ተመችቶኛል። ይህ ትንሽ ልጅ በጣም ነው የሚገርመው። አይቼው የምር በጣም ነው የገረመኝ። ያለው እምነት በጣም ነው የሚገርመው። ከዚህ በመቀጠል አንድ ቪዲዮ ያሳያችኋለሁ። ምንድነው? Challenge ነው። Try not to laugh ነው። ቪዲዮን አይታችሁ ላለመሳቅ ነው የምትሞክሩት። ከሳቃችሁ ተሸንፋችኋል። እስቲ ቪዲዮ እንመልከተው። እንግዲህ የሳቃችሁ ሰዎች ተሸንፋችኋል። ግን የትኛው part እንዳሳቃችሁ ብትነግሩኝ ደስ ይለኛል። ስለዚህ የተሸነፋችሁ ሰዎች ደግሞ አሁኑ ነው ቪዲዮን like ያላረጋችሁ ሰዎች ገብታችሁ like አድርጉ።
Aujourd'hui aussi, c'est un autre jour. Eh, le monde part en couille. Non, j'ai du mal à imaginer.
Les trucs là. J'ai même pas fini avec les filles.
ልጅቱ በጣም ነው ያሳዘነችኝ። ግን የሚገርመው ምንድነው፣ ሰዎች አሁን ላይ ስማርትፎን ከመጣ ወዲህ የሆነ ነገር ሰው አደጋም እየደረሰበት እየቀረጹ መዝናናት ነው የሚዝናኑት። ይኸው እሷም የዛ ሰለባ ነች።
ፈቃዱ ነው። ትዳር ያው ከላይ የሚሰጥ ነገር ነው። በዛ ዙሪያ ደግሞ በጣም እድለኛ ሰው ነኝ ብዬ አስባለሁ። እጅግ በጣም ውጤታማም ነኝ ብዬ አስባለሁ። አልሐምዱሊላህ አፈቅራለሁ። ሰጥቶ መቀበል ላይ ምንም ችግር የለብኝም። ያው ሰሚራ ሶስተኛ ሚስቴ ናት። ካይሮም እያለሁ ሚስት ነበረችኝ ተምሬ አባተማ። ከእሷ በፊትም ደግሞ በፊት ረመዳን ውስጥ ምናምን በደንብ በሚዲያ የምትታወቅ ሰቦንቶባ ጂሃድ። ሶስተኛዋ ደግሞ ሰሚራ ወይ ደግሞ አገልትቲ። አገልትቲ ማለት by the way የጎሳ ስም ነው። አገሎ ይባላል ጎሳቸው። አገልትቲ ለምላት ብዬ መጠራት፣ ትክክለኛ ስሟ ግን ሰሚራ ሻቡ ናት። እሷ ሶስተኛ ሚስቴ ናት። ኢንሻአላህ አራት እያለ ይቀጥላል ማለት ነው።
እስከ አራት እድል አለ።
ፕሬዚደንት ማሜ እንግዲህ ትዳር ማራቶን አድርጎታል። ኢንሻአላህ ብሎ አራት እያለ ይቀጥላል ነው። አራት ላይ እንኳን አይቆምም። አራት እያለ ይቀጥላል ነው። ጀለስ እንዴት እያሰበ እንደሆነ ግራ ገብቶኛል። ሴቶቹ ራሱ ይገርማል። እሷ ራሱ ትገርማለች። አጠገቡ ደቅ ብላ ይሄን ጉዷን እየሰማች።
እኔ እውነቱን ንገሪኝ ካላችሁ የአበሻ እቃ ነው ትልቅ። ለምን በሉ።
እሺ ለምን ይሄው አለን።
ብዙዎቻችሁ፣ ብዙዎቹ ወንዶች ማለት ነው፣ like እቃችሁ ብዙ ጊዜ አፈር ልሶ ሳማ በልቶት፣ like because ብዙዎቻችሁ ማለት ነው የኢትዮጵያ ወንድ አስተዳደግ በብዛት ያው ብዙዎቻችን የድሃ ቤተሰብ ነው እና ሽንት ቤት እንኳን በስርዓቱ የለም። እና ሽንት ቤት ስትሄዱ ጫካ ውስጥ ምናምን ነው የምሸኑት። ሳማ ይበላዋል፣ አፈር ይበላዋል። በብዙ ንጥረ ነገር ያደገ እቃ ስለሆነ ያላችሁ የእናንተ ነው የሚተልቀው። የዚህ ሀገሩ ብዙ ጊዜ ትልቅ አይደለም። ለምን ፓንት ያደርጋሉ? የኢትዮጵያ ፓንት አታረጉም። እዛው ሲንጀላጀል በራሱ ሰዓት ማለት ነው። እንዴት ነው የሆነ ነገር ልቅቃር ስታረጉት ማለት ነው ብዙ ጊዜ ያድጋል። የእነዚህ ሀገር ግን በደንብ በፓንት ከልጅነታቸው ጀምሮ፣ በመጀመሪያ ሕፃን ሆነው ሲወለዱ በዳይፐር በደንብ ተጠርጎ ምናምን ብዙ የተፈጥሮ nutrient እንደናንተ እቃ አያገኝም ማለት ነው። እና ጭንቅላታችሁን አሳድጉ እንጂ እቃችሁ already ያደገ። ይህ አይሰማችሁ፣ በዚህ ጭንቅላታችሁ አይነካ። አይዟችሁ፣ አይዟችሁ።
እሺ አይሰማንም በቃ።
አንቺ ራሱ አእምሮሽን አስፊ መጀመሪያ ማለት ነው። ማለት ሰፋ አድርገሽ አስቢ። የምታወራው ነገር የሆነ እኔ ማለት ጤነኛ አትመስለኝም። እች ልጅ የሆነ አይነት disorder አለባት እንጂ በሰላሟ እንደዚህ አታወራም።
ማስታወቂያ ስራ ከዚህ ጋር በተያያዘ ክደት ፈጽማብኛለች በማለት የማስታወቂያና የፊልም ባለሙያ የሆነው ጴጥሮስ አማረ ዛቻና ማስፈራሪያ ሲያዘንብባት እንደነበረ ይታወቃል። ጉዳዩም የተፈጠረው ሰሞኑን በየኔታ ሚዲያ ቀርቦ እንደገለጸው የ1.3 ሚሊዮን ብር በአርቲስቷ ማራማዊት የተነሳ አጥቻለሁ በማለት በንዴትና በቁጭት መናገሩ ይታወሳል። ማራማዊትም ከሱ ጀርባ በመሄድ ከድርጅቱ ባለቤቶች ጋር ሌላ ስምምነት በመፍጠር አስቀድማ ከማስታወቂያ ባለሙያው ጋር ያደረገችውን የ1.3 ሚሊዮን ብር ስምምነት በመቀነስ ማስታወቂያውን ለመስራት ትስማማለች። የድርጅቶቹንም ባለቤቶች እሽታቸውን ልታገኝ ብዙ አስነዋሪ ድርጊቶችን ፈጽማለች።
ኧረ ላሽ በዚህ እድሜ እንደዚህ ጭፈራ።
እማሞ ሸባ ወሸቦ
እማሞ ሸባ ወሸቦ
የአንገቷ ንቅሳት የጥርሷ ሙስና ሮብ ያስገድፋል እንኳን ሙስና። እማሞ ሸባ ወሸቦ
እማሞ ሸባ ወሸቦ።
ልጁ የሚገርም ድምፅ ነው ያለው። በጣም ነው የተመቸኝ።
ሰዎች ከተጋቡ በኋላ የሚፋቱት ለምንድን ነው?
በዘይት ምክንያት።
ይሄ ዘይት ነገር እንግዲህ ከአዋቂዎችም አልፎ ተጽዕኖ ህጻናቶች ላይ መጥቷል።
ያ ሰው ከሄደ፣ አምልጦ ከሄደ ምን ታደርጓለህ? በተለይ የለመንካት እምቢ ብላ ከሄደች የሆነ ቀን ብትመጣ እንኳን ወደ ህይወትህ የምታስገባት መድረክ ላይ እንድትወጣ አይደለም። ትኬት ቆርጣ ቁጭ ብላ ያመለጣትን እንድታይ ነው። አንተ መድረክ ላይ ሆነ ገብቶሃል።
ስለዚህ ዓላማ ሲኖር ግን ያ ሰው አያመልጥህ። በተፈጥሮ ሞት ልታጣ ትችላለህ። በተለያየ ምክንያት ሰዎችን ልታጣቸው ትችላለህ። ግን እውነቱን ስነግርህ ሁልጊዜም እንዳስቀመጥክ የምታገኘው ስቀህ የተነሳኸውን ፎቶ፣ ዓላማህንና ፈጣሪ ነው። ስለዚህ ሰዎችን እንዳስቀመጥክ አታገኛቸውም። በህይወትም በምንም ሊክዱህም ይችላሉ። ሳይሞቱ ጀርባ ሊሰጡ ይችላሉ። ከሰዎች ብዙ መጠበቅ የለም።
እውነት ነው። ሰዎችን እንዳስቀመጥናቸው ልናገኛቸው አንችልም። ማለት ሰው ብዙ አይነት አስተሳሰብ፣ ብዙ አይነት የራሱ የሆነ process የሚያደርገው ነገር አለ። ስለዚህ እርግጠኛ መሆን አንችልም። እርግጠኛ መሆን የምንችለው በራሳችን ብቻ ነው።
ስራ አገኘህ እንዴ? ኧረ አባዬ ምን አገኛለሁ ብለህ ነው? ገና እየፈለግኩ ነው። ይኸው እንዲሁም የስራ ቅጥር ማስታወቂያ ቲቪ ላይ፣ እስቲ ድምፅ እንጨምርበት።
እሺ ስሙት ማስታወቂያ ነው።
የስራ ቅጥር ማስታወቂያ። የስራ ዘርፍ ጸሐፊ፣ ለሴት እድሜ ከ20 እስከ 28፣ የስራ ልምድ 0 ዓመት፣ የስራ ሰዓት በቀን ለ5 ሰዓት፣ ደሞዝ 8000 ብር። ለወንድ እድሜ ከ20 እስከ 25 ዓመት፣ የስራ ልምድ 20 ዓመት፣ የስራ ሰዓት በቀን ለ14 ሰዓት፣ እንስሳትን ማዋራት የሚችል፣ በአንደኛውና በሁለተኛው የዓለም ጦርነት ተሳትፎ ቢያንስ አምስት ሰው የገደለ፣ በዓለም ዋንጫ ላይ ተሳትፎ ሁለት ጎል ያስቆጠረ፣ በአክሱምና በላሊበላ ግንባታ ላይ የተሳተፈ፣ ከሂትለር ጋር ሰልፊ ፎቶ ያለው፣ ዳይኖሰር የጋለበ እንዲሁም የማቱሳላን ጎረቤት የነበረ፣ ደሞዝ 4000 ብር። ከላይ የተጠቀሱትን መስፈርቶች የምታሟሉ አመልካቾች ዘወትር በስራ ሰዓት በድርጅታችን ቅጥር ግቢ በመገኘት ማመልከቻችሁን እንድታስገቡ እያለን እናሳስባለን። አይ እንዲሁ አሁንስ
በጣም ነው ያዝናናኝ፣ ግን እውነት ነው ማለት በጣም እውነት አለው። ወንድ ልጅ አሁን ላይ ስራ መቀጠር በጣም ከባድ፣ especially ለወንድ ብቻ ሲሆን ለሴቶችም ይከብዳል፣ ግን ትንሽ ይቀላል ለእነሱ ማለት።
ሽሮ ዘላጤ፣ ዝንጅብል፣ ሽሮ ዘላጤ፣ ነጭ ሽንኩርት፣ ሽሮ ዘላጤ መሰል መሰል ዘላጤ፣ ዘይት፣ አረ ፈሰስ 610 ብር 6 ሊትር።
ማማሰል።
ሽሮ ዘላጤ መሰል መሰል ሽሮ ዘላጤ ክኖር ይበልጥ ወጥ
የሚያጣፍጥ።
ትይ ሽሮ ዘላጤ መሰል መሰል ሚያው ሽሮ ዘላጤ ትንሽ ጨው ትንሽ ሽሮ ዘላጤ ሽሮ።
Finally ሽሮ ደረሰ።
አይ ካሜራው ይቅርና አረ ቲክቶኩ ቢቀርብኝ ይሻላል። ይህ ነገር ሊበላሽ ነው። ኡፍ ቢቀርስ ቢቀርብኝ ምን አይነት ስልጣኔ ነው። ዘላጤ መሰል መሰል። ወይኔ ገንፎ ሆነ እኮ በእግዚአብሔር። ሰው ፊት እንደዚህ ውይ እያወቅኩት እንደው ቢቀርስ ቢቀርስ። ሽሮ ዘጓጓላ ሰላጤ Valentine's Day ስለሆነ ቀይ ቀይ ቲማቲም አድርጌላታለሁ እና አረንጓዴ ቲማቲም ልታበላት ነው እንዴ? አይ Valentine ሽሮ ዘላጤ። ያው እንግዲህ ዛሬ ባላንጣዬ ማለቴ ላጤ day ነው። ይኸው ሽሮ ለሷ ምን ሽሮ ታካብዳለች እንዴ? ይኸው ለቅባቷ አቮካዶ አድርጌላታለሁ። አምሯት ደግሞ ካለ ካርቦሃይድሬት ኢንዶሚ ትበያለሽ። ሽሮ እንዴ ባላንጣዬ ላጤ ሽሮ።
የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮን like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።